أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والسماء ذات البروج. والسماء ذات البروج. واليوم الموعود. واليوم الموعود. وشاهد ومشهود. وشاهد ومشهود. قتل أصحاب الأخدود. قتل أصحاب الأخدود. النار ذات الوقود. النار ذات الوقود. إذ هم عليها قعود. إذ هم عليها قعود. وهم على ما يفعلون بالمؤمنين شهود. وهم على ما يفعلون بالمؤمنين شهود. وما نقموا منهم إلا أن يؤمنوا بالله العزيز الحميد. وما نقموا منهم إلا أن يؤمنوا بالله العزيز الحميد.
ሱረቱል ቡሩጅ ከአንቀጽ 1 እስከ 8 ንባባቸው ይህንን ይመስላል። ቢኢዝኒላህ እያንዳንዳቸውን እንከታተላለን። ሁላችሁም በጥሞና ተከታተሉ። አንደኛው አንቀጽ ላይ ወሰማኢ ስንል ዋው ፈትሐ ወደ ሲን ነው የምንሸጋገረው። ሲን ሸዳላት አይደለ? እዚህ ላይ የመጥበቋ ምክንያት ይቺ ላም ሱኩን የምትዋጥ ስለሆነች ነው። ወደ ሲን ኢድጋም ትደረጋለች፣ ትዋጣለች፣ ትጨፈለቃለች። ስለዚህ ወል ሰማኢ ነበረ እንትኑ አስሉ፣ ግን ላም አሊፍን አስከትላ የምትመጣ ላም ይቺ ላም አል ትባላለች። አሊፍን አስከትላ የምትመጣ ላም ማለት ነው። አል ላም አል ወይም ላም ታዕሪፍ። ይህች ላም ወደ ሲን ትዋጣለች። ሲን ጋር ስትዋጥ ታዲያ ሲንን ማጥበቅ ይኖርብናል። በመጥበቅ ውስጥ ይችን ላም ስለምናገኝ፣ ስለዚህ ዋው ቀጥታ ወደ ሲን ነው የምንሸጋገረው። ወሰ ወሰማኢ ያቸው አይደለ? በዚህ መልኩ መሆን ይኖርበታል ማለት ነው። ጠይብ፣ ሌላው ሚም ከሱ ቀጥሎ ማን አለ? አሊፍ መድ አለ። ከዚህ በፊት ባየነው ቪዲዮ ይህች ምልክት አለች አይደለ? ይህ ምልክት ያለበት ፊደል በረጅሙ ሳብ እንዲል የሚያደርግ ነው ብለናል። ስለዚህ ወሰ ወሰማኢ ወሰማኢ ዛቲል ያቸው አይደለ? በዚህ መልኩ ይነበባል። ዛ እቺ ሐርፈ ዛል ምላስን ብቅ እናረጋለን ከጥርሳችን አሳልፈን ዛ ዛ ሳትሆን ዛቲ። እዚህ ደግሞ ዛል ፈትሐ አሊፍ ሱኩን ስላለች ዛ ሳብ እናረጋታለን። ወሰማኢ ዛቲል ቲል እንላለን። ለምን? ላም የምትነበብ ነች። እዚህ ላይ አሊፍን አስከትላ የምትመጣ ላም ሱኩን አግኝተናል ወሰማኢ የሚለው ጋር። እዚህ ደግሞ አሁንም ላም አሊፍን አስከትላ የምትመጣ ላም ሱኩን አግኝተናል። የሁለቱ ልዩነት አላቸው። የመጀመሪያው አሊፍን አስከትላ የመጣችው ላም ወደ ሲን ትዋጣለች፣ ሲን ሸዳ ሆና ነበረ። እዚህ ላይ የምናገኛት ግን አሊፍን አስከትላ የምትመጣው ላም ሱኩን በግልጽ ነው የምትነበበው። ይሄን ደግሞ በቁርአን ውስጥ በቀላሉ የምንለይበት ምልክት ምንድን ነው? ላም ላይ እዚህ ላይ እንደምትመለከቷት ይችን የሱኩን ምልክትን አግኝተናል።
የሱኩን ምልክትን አግኝተናል። ስለዚህ ይህች ምልክት ላም በግልጽ የምትነበብ መሆኑን የሚያመላክት ነው። እዚህ ላይ የምናገኛት ላም ግን ምንም አይነት ምልክት የላትም እንደምታዩት። ይሄ ማለት ወደሚቀጥለው ፊደል ትዋጣለች ማለትን ያስይዛል። ስለዚህ መጀመሪያው ወሰ ሲን ማጥበቅ ብቻ ነው ያነበብነው። ላምን ዘለናታል ወደ ሲን ስላስገባናት። እዚህ ላይ ግን ذات ال ላምን ግልጽ አድርገናል። ለምን? ላም ሱኩን ምልክት ይዛለች። የሱኩን ምልክት ፊደሉ ላይ መምጣት ላም ብቻም አይደለም ሌሎቹም ላይ እንደ አጠቃላይ እንዲጠቅማችሁ የሱኩን ምልክትን ፊደሉ ላይ ካገኘን በቁርአን ውስጥ ያ ፊደል ሱኩን ከመሆኑ ጋር በግልጽ ይነበባል። በግልጽ የሚነበብ ነው። ል ከሆነ ል ተብሎ ይነበባል። ሚም ከሆነ ም፣ ኑን ከሆነ ን እያልን በግልጽ እንድናነበው የሚያደርግ ነው ምልክቱ መኖሩ። ምልክቱ ከሌለ ግን ያ ፊደል በግልጽ ሱኩን ነው፣ ግን በግልጽ አይነበብም። ወደሚቀጥለው ፊደል ልክ እንደ ምሳሌ መጀመሪያ እንዳገኘናት ይህች ላም ወደሚቀጥለው ፊደል ይዋጣል፣ አሊያም ይሸሸጋል ወይም ይቀየራል። واضح። በዚህ መልኩ እንያዘው። والسماء ذات البروج ባ እዚህ ላይ ዶማ ነች፣ ራም ዶማ ነች። ቡሩ ቡሩ ከንፈራችሁ ወደፊት ሰብሰብ አድርጉት። ሩ የሚለው ጋር ግን ዋው መሳቢያ ስላለች ራ ዶማ ዋው ሱኩን ሩ ሳብ እናደርጋለን። ጂም ስናቆም ወደ ሱኩን ቡሩጂ ነበር አይደለ? ذات البروج ነበረ፣ ከስራ ነበር። ስናቆም ግን ወደ ሱኩንነት ይቀይራል። ስለዚህ ذات البروج ስንል ጂምን ስናነበው ታዲያ ذات البروج ብለን ያዛ እናደርገውም ይነጥራል። ذات البروج ልክ እንደዚህ አነበዋለሁ፣ ተከታተሉኝ። والسماء ذات البروج። እደግምላችኋለሁ አንዴ። والسماء ذات البروج። ሁለተኛው አንቀጽ ላይ واليوم الموعود። ወል እዚህ ላይ እንደምታዩት ላም ቶሎ ብለን ወደ ላም ነው የምንሸጋገረው። ላም በግልጽ የምትነበብ ነች። ልክ አልቡሩጅ እንዳልነው ወል ላምን ላይ ያዝ እርግጥ ነው የምናደርጋት። ወል የው ዋውም በግልጽ ትነበባለች። ሚም ከስራ ወደ ላም ስኩን ነው የምንሸጋገረው። واليوم ال አንዳንዶቻችን ስናነበው واليوم الموعود አይባልም። እንደዚህ واليوم المو ያቸው እርግጥ ነው የምናደርገው። እዛው ያዝ አድርገን ነው የምናነበው። واليوم الموعود እዚህ ላይ መኡድ እንላለን። ዋውን እንዘላታለን። الموعود ሚም ፈትሐ ዋው ሱኩን መው፣ ሚም ፈትሐ ያ ሱኩን መይ እያልን አልቀረንም። الدرس الثامن ቃይዳ የቀራችሁ። ስለዚህ ምንድነው ዋው በግልጽ ትነበባች መው ነው የምንለው። واليوم الموعود መዑድ አይደለም መው መውዑድ። እዚህ ሌላው አይን እቺ ደመቅ አድርገን ነው የምናወጣት። ዳልን ስናነብ ደግሞ ወደ ሱኩን ስለምትቀየር ትነጥራለች። አልመውዑድ ሳይሆን የሚሆነው አልመውዑድ እንደዚህ ይነጥራል። አነባዋለሁ አያይዤ አዳምጡኝ። واليوم الموعود ደግመዋለሁ አንድ ጊዜ ተከታተሉ። واليوم الموعود እናነጥሯል መጨረሻ ላይ። ሶስተኛው አንቀጽ ላይ وشاهد ومشهود። ወሻ ሳብ እናደርጋ አሊፍ መሳቢያ ስላለች ሁለት ሐረካ ያክል ወሻ እንደዚህ ሂዲን ዳል ተንዊን አለች አይደለ? ይሄ ደግሞ ወደ ን የምትለዋን ድምፅ وشاهد ومشهود አይሆንም። ን የምትለዋ ድምፅ ወደ ዋው ትዋጣለች። ስለዚህ ዋውን ማጥበቅ ነው የሚጠበቅብን። ስለዚህ የምናደርገዋለን وشاهد ወ እያቸዋለ وشاهد ወ ዋውን ጥብቅ አድርገን እንነፋነፋለን። وشاهد ومشهود እደግመዋለሁ። وشاهد ومشهود ወመሽ ረገጥ እናደርጋለን። ሁድ ዳለ ይነጥራል። ሃን ሳብ አድርገን وشاهد ومشهود። አሁንም አንዴ ልድገምላችሁ፣ አዳምጡ በደንብ። وشاهد ومشهود በዚህ መልኩ ይነበባል። አራተኛው አንቀጽ ላይ قتل أصحاب الأخدود። قتل በዚህ መልኩ ይነበባል። قتل ቶሎ قتل ቁቲለ አይባልም። قتل أصحاب ቶሎ قتل أصحاب قتل አ ቶሎ አስ ሷድ ወፈር ይላል። أصحاب እዚህ ላይ ሓ ሳብ እናደርገዋለን። ቡል ባዶማ ላም ስኩን ቡል ቶሎ እናያይዘዋለን።
أخدود ኡኽ ኻ እንደምታዩት ኻ ኡህዱድ እንላለን፣ ኡክዱድ እንላለን። ይሄ አይሆንም። أخدود ይዳል ላይ ይነጥራል። قتل أصحاب الأخدود قتل أصحاب الأخدود። نعم አንዴ ድገምላችሁ። قتل أصحاب الأخدود። نعم አምስተኛው አንቀጽ ላይ النار ذات الوقود። النار ስንል ጥብቅ እናደርጋታል። ይችን መጀመሪያ ላይ والسماء የሚለው ጋር ይትናታል። ወደ ኑን የምትዋጥ ስለሆነች همزة الوصل ይቺ ألف الوصل ወይም همزة الوصل ትባላለች። መነሻ ጊዜ ትነበባለች። ግን ቀድሟት አንድ ፊደል እንኳ ከመጣ ሌላ መነሻ ካለን አትነበብም። ምሳሌ والسماء ስንል همزة الوصل ን ማን ቀድሟታል? ዋው ቀድሟታል። ስለዚህ ዋውን ነው መነሻ የምንጠቀመው። واليوم ስንል ማየታችሁ ከሆነ ዋውን همزة الوصل ይቻለች አይደለ? ግን ቀድማ ዋው መታለች። የምንጠቀመው ማን ዋውን ነው። እዚህ ግን ሌላ የቀደማት የለም። በእሷ እየተነሳን እየጀመርን ያለ ነው። ስለዚህ همزة الوصل እናነባታለን። አ ነው የምንለው ባይሆን ፈትሕ አድርገን ነው የምናነበው። النار፣ الحمد፣ الرحمن የመሳሰሉ በዚህ መልኩ ላም ጋር የምትመጣው አይቼ ሀምዛ همزة الوصل መሆኗን ደግሞ በዚህ ነው የምናውቃት። በዚች ምልክት ስናገኛት ይችን አሊፍ همزة الوصل ትባላለች። መነሻ ጊዜ የምትነበብ ቀድሟት በመጣው ፊደል ወይም ቃል የምንነሳ ከሆነ ግን የማትነበብ የሆነች ሀምዛ ማለት ነው። طيب ስለዚህ አ ታዲያ ላም አትነበብም። ለምን? ወደ ኑን የምትዋጥ ስለሆነች። النار ኑንን ጥብቅ አድርገን ቆየት ብለን ሳብ እናደርጋለን አሊፍ ስኩን ስለተከተላት። ሌላው ذات الوقود النار ذات الوقود። ዛ የምትለዋን እዚህ ላይ ቀደም ብለን በአንደኛው አንቀጽ ላይ ተናታ ዛ ምላሳችንን ወጣ እናደርጋለን። ذات ال እዚህ ላይ ላም ትነበባለች። ላም ሱኩኗ ذات ال። አሁን እዚህ ላይ همزة الوصل አለች አይደለ? ይህ ምልክት የያዘች ግን ذات በሚለው ታ ከስራ ላም ስኩን ስለሆነ የቀጠል ነው መነሻችን ቀደም ያለ ስለሆነ በ همزة الوصل ስላልተነሳን አናነባትም ማለት ነው። ግን መጀመሪያ ላይ النار ስንል ግን በ همزة الوصل ስለሆነ የተነሳ የጀመርነው እናነባለን። ስለዚህ ምንጊዜም በ همزة الوصل የምንጀምር ከሆነ ስትነበብ ቀድሟት በመጣው ፊደል أو ደግሞ ቃል የምንንደረደር ከሆነ የምንነሳ ከሆነ ግን همزة الوصل አትነበብም ማለት ነው። طيب አደግመዋለሁ አያይዤ النار ذات الوقود ይነጥራል ዳር ላይ እደግመዋለሁ። النار ذات الوقود። በጣም ጥሩ። ስድስተኛው አንቀጽ ላይ إذ هم ዛል ምላስ ወጣ እናደርጋለን፣ ያዝ እናደርገዋለን። إذ هم عليها ረገጥ እናደርገን ከዛ ሳብ እናደርገዋለን። إذ هم عليها قعود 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 ዓይን አለ እዚህ ላይ ዓይን ضማ ዋው ስኩን ቁዑ ሳብ እናደርገዋለን፣ ዳል እናነጥረዋለን። إذ هم عليها قعود እደግመዋለሁ። إذ هم عليها قعود። ሌላው ሰባተኛው አንቀጽ ላይ وهم على ما يفعلون بالمؤمنين شهود። እዚህ ላይ وهم على ሚምን ረገጥ አረጋታለሁ። على ስንል ዓይን ፈትሐ ላም ዓይን ፈትሐ ከዛ ላም ፈትሐ አሊፍ ሰጊር አለ። على ዓላ አንልም፣ ዓይንን አንስበውም፣ ላምን ነው የምንስበው። ለምን? ከላም ቀጥላ የመጣችው አሊፍ ሰጊራ ስላለች። ስለዚህ على ላ ነው የምንለው። وهم على ما እንደዚህ يفعلون يفعلون ሉነ ሳብ እናደርገዋለን። بالمؤمنين بال ሳብ እናያይዘዋለን። ይህን بال ብለን مؤمنين ጎተት እናደርገዋለን። شهود ይነጥራል። وهم على ما يفعلون بالمؤمنين شهود وهم على ما يفعلون بالمؤمنين شهود። ደግመዋለሁ። وهم على ما يفعلون بالمؤمنين شهود። شهود ስትሉ ሺን ضማ ሃ ضማ ሹሁ ከንፈራችሁ ወደፊት ሰብሰብ ማድረግ ይኖርባችኋል። ዳልን ማንጠር አለባችሁ። شهود ልክ እንደዚህ። ሌላው ስምንተኛው አንቀጽ وما نقموا ሳብ እናደርገዋል። ሚም ضማ ወስኩን ስለሆነ وما نقموا እንደዚህ ይነበባል። منهم ከዛ ቀጥሎ إلا أن يؤمنوا إلا ጎተት አድርገን እናነባዋለን። መሳቢያ ስለሆነ ይህ ምልክት ያለበት በደንብ አድርገን ሳብ እናደርገዋለን። أن يؤمنوا ስንል እዚህ ላይ ኑን ምንም ምልክት የላትም አይደለ? ወደሚቀጥለው ፊደል የምትዋጥ ነች። ስለዚህ ከአንቀጽ 3 ላይ وشاهد و ብለን ተንዊንን ወደ ዋው አስገብተን የለ፣ እዚህ ደግሞ ን የምትለዋ ድምፅ ወደ ያ ትዋጣለች። ስለዚህ ያን ማጥበቅ ነው። እዚህ ላይ ሸዳ አይኖርም፣ በከፊል ስለሆነ የምንጨፈልቀው። አይ አይ أن يؤمنوا አይሆንም ማለት ነው። أن يؤمنوا አያችሁ አይደል? إلا أن يؤمنوا እንነፋነፋለን። አይ أن ሳይሆን አይ ያን ጥብቅ አድርገን መነፋነፍ። أن يؤمنوا። طيب፣ በዚህ መልኩ ሳብ እናደርገዋለን። بالله بالله አንልም። بالله ል ቶሎ بالله ል ስለምትነበብ በግልጽ ወደ ላም ስኩን ነው የምንሄደው። ሂ ሀ ከስራ ላም ስኩን ነው የምንለው። بالله الع አይን በደንብ ማውጣት አለብን። العزيز ል አሁንም እንደዛው
بالله العزيز الحميد።
طيب፣ ደግመዋለሁ።
وما نقموا منهم إلا أن يؤمنوا بالله العزيز الحميد።
ደግመዋለሁ አሁንም።
وما نقموا منهم إلا أن يؤمنوا بالله العزيز الحميد።
በጣም ጥሩ። በዚህ መልኩ በደንብ አድርጋችሁ ኢንሻአላህ ለመቅራት ሞክሩ። بارك الله فيكم። በድጋሚ አነብላችኋለሁኝ፣ ተከታተሉ።
بسم الله الرحمن الرحيم. والسماء ذات البروج واليوم الموعود وشاهد ومشهود. قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد.
በዚህ መልኩ ኢንሻአላህ በደንብ አድርጋችሁ እያጠናችሁ ለመቅራት ሞክሩ። بارك الله فيكم። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።